ያደረጋችሁት? በጣም የሚዘገንን እኮ ነው የሚሰሩት ስራ። የአማራው ደም የውሻ ደም ነው። ምክንያቱም አማራው መቆም አልቻለም። ለምን? በሃይማኖት ይመጡበታል፣ በባህል ይመጡበታል፣ የማይኖረውን ህይወት ይነግሩታል። ኢትዮጵያ እኮ ሀገር ናት ይሉታል። ኢትዮጵያ ውስጥ እያሳደዱት አገር እኮ ናት። አንተ እኮ ሀገር ሰሪ ነህ፣ ትልቅ ህዝብ ነህ። አታይም እንደ ቅድም ያቺ ፊቷን ባሲድ ታጥባ 2025 ስለ ሰላም ነው የምናወራው። ተከፋፍለዋል። ግማሹ ያዋርዳል። ትላንት ለምሳሌ እዚህ ተወለደ ትግሬ ነው ገብቶ አንተን እንደዛ ሲሳደብ በጃኮ ላይ ሲያዋርደ የነበረው አየህ። ምክንያቱም እንኳንና ኢትዮጵያ ውስጥ ያለው ትግሬ አይደለም TPLF በተለይ የአድዋ አሸባሪ አውሮፓ፣ አሜሪካ፣ ካናዳ የተወለዱ ልጆቻቸውን መርዝ እያጠጡ ነው ያሳድጓል።
ያው እዚህ የሰለጠነ ያደገ ሀገር ነው። ትናንት ውስኪ የሚጋት የ20 ዓመት ወጣት ነው ይዘባርቅ የነበር፣ ገብቶ ይሳደብ ነበር። በኋላ profile ኡን ስናይ ውስኪ በጠርሙስ ይዞ የሚገለብጥ ነው። እንዲህ አይነት አረመኔ ትግሬ ነው። ትግሬ ለአማራ ይቆማል ብሎ ማሰብ ደንቆሮነት ነው። ቀጥይ። የዘላለም ጠላት ነው ለአማራ። ቀጥይ።
አልኩ እኮ ተከፋፍለዋል። ይኸውልህ role ኡን ተከፋፍለውታል። ባለፈው ስናገር ሰምተህ እንደሆነ አላውቅም። ነጮች ሁለት role ነው ይዘው የሚመጡት። የሆነ ጥያቄ ሊጠይቁ ሲመጡ፣ interview ሊያደርጉ ሲመጡ አንዱ የመላክን character ይወስዳል፣ ሌላው የሰይጣንን። እንደዛ አድርገው ነው ውልቅልቅህን የሚያወጡት። ሁለቱም ግን ጎላቸው አንድ ነው። የመላክ የሚጫወተው ግራ ሲገባህ የተረዳህ እየመሰለ ነው የሚያቀልጡ። አሁንም እኔ ያየሁት ትግሬዎቹ ተሳዳቢ ኃይል አላቸው። የሚዝት አለ። ትላንትናውን ገብቶ ባገኝ እንዲያረጋለሁ ብሎ ያንን በአፉ ሲጸዳዳ፣ በእንግሊዝኛ አልደግመውን ቃሉን፣ እንደዛ አፉን ሲከፍት ነበር። ሌላው ደግሞ እንደ ይስማዕከ ወርቁ አይነቷ ሚስት ደግሞ መታ ኧረ ሞጣዬ እኔ እኮ ስለ ሰላም ነው እንደው የትግራይን ህዝብ ብቻ። አየ፣ የእሷ የትግራይ ህዝብ ተነገረ ብላ ነው እሷ ብትጮሆ። እኔ ግን ታርጃለሁ። እሷ በሰራችው ሴራ፣ እሷ በገተረችው ሐውልት እኔ ርስት አልባ ሆኛለሁ። ይሄንን ነው የሚነግራት ያጣችሁ። ለነገሩ ቤቱ እዛ ቤት ፖለቲካ ስለማይወራ ለነገሩ ጽፌላታለሁ፣ አንተም ዝም ብላታል። የሆነ ሆኖ ግን እንደዚህ character ተከፋፍሎ መጥተዋል ነው። ስለዚህ የአማራው ህዝብ ችግር በጣም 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 ሰፊ ነው። ለዚህ ሁሉ ምንድን ነው መልስ መንስኤው? House nigga ዎችን ማኮላሸት የሚቻለው የአማራው progressive የሆነ ወጣት የውጭ ፖሊሲውን፣ የአሜሪካን የውጭ ፖሊሲ ተወያይቶ ወይ ሲያስቀይር ወይ አብሮ ለመስራት ready ሲሆን ነው። ይሄ ሁሉ house nigga ስራ አጥ ሆኖ እዛው እንዳፏጨ የሚቀረው። አለያ ግን አማራ ወጥተህ እኔ ኢትዮጵያዊ ነኝ፣ እኔ ጀግና ነኝ እያልክ በፎከርክ ቁጥር አንተ በ naivety ነው የምታደርገው ይህን ነገር፣ ግን እነሱ ይወስዱታል personally። ለዚህም ነው እነሱ ገብተዋል። ጣሊያኖች የጻፉትን ማኒፌስቶ በለው አሁን ያሉትም የዓለም መንግስታት የአማራው ህዝብ ላይ የጻፉት ነገር አለ። እሱ ምንድን ነው? ኢትዮጵያዊ ነኝ ይላል። አይፈልጉትም። ስለተሸነፉ ፉከራው ያበሳጫቸዋል። እንኳን እነሱ ነጮቹን እነኝንም house nigga ዎች ያበሳጫቸዋል። ለዚህ ነው አማራ ሁሌ ፉከራ እያሉ የሚጽፉት፣ አማራ ፎከረ ሲባል የሚቅበዘበዙት፣ የፉከራ ካሴት ሁሉ ያጠፉት እነ መለስ ዜናዊ ከምንም ተነስቶ አይደለም፣ ከ house nigga ከአሳዳሪዎቻቸው ተነስተው ነው። ስለዚህ ይሄን አቁም አማራ። እኔ አንድም ጀርመናዊ በሀገሬ ኮራለሁ ብሎ ወጥቶ ሲያጓራ ሰምቼው አላውቅም። ግን በሀገሩ ተከብሮ ሰርቶ ይበላል፣ ሰርቶ ይኖራል፣ በልጽጓል። በሀገሩ perfect ኑሮ ይኖራል። ግን ወጥቶ አይፎክርም። ሙያ በልብ ነው። ስለዚህ ያንን አቁመን ጠላቶቻችንን ቅንድባት ቅንድብ ቅንድባቸውን ብለን የምንመልሰው ከዋናው ጠንሳሹ እነሱ ከገዛው ጋራ ቁጭ ብለን መወያየት ስንችልና ስንችል ነው። ይህን ማንም አይነግራችሁ። ምክንያቱም 50 ድፍን ዓመት ዋይት ሀውስ የተሰለፈ እንደ ኢትዮጵያዊ አሳፋሪ ህዝብ ጠጅ ቢራ ይዞ ሄዶ እዛው በር ላይ፣ ዋይት ሀውስ በር ላይ የሚጠጣ፣ እዛው በር ላይ የሚዳራ፣ እዛው በር ላይ አሁን genocide ተፈጸመብኝ ብሎ ከተወሰነ ሰዓት በኋላ ደግሞ ዘፈን ከፍቶ የሚያብድ ህዝብ የዓለም መሳቂያ እንደ
አማራ አይደለም እኮ፣ በአማራ ስም የሄዱ ጉራጌዎች፣ በአማራ ስም የሄዱ የኤርትራ ትግሬዎች፣ ኦሮሞዎች ናቸው። እስኪ አስቢው፣ Stop Amhara genocide ሲል ቆይቶ እስክስታ ትልቅ መቀመጫ ያላት ሴትና ደረቱን የነፋ ወጣት ዋሽንግተን ዲሲ ዋይት ሀውስ ፊት ለፊት ላይ እስክስታ ሲመታ ስታይ ምን ማለት ነው? የቴዎድሮስ ካሳሁንን ዘፈን ያውም ኪሳችንን አልቦ ለሌሎች የሚሰጥ ራሱን የሚያበለጽግ ሰው ዘፈን ከፍተው መለያየት ማለት እውነት Stop Amhara Genocide ብለው የመጡ አማራዎች ናቸው ወይ ብለን እናስብ ይገባል። ይሄን ደግሞ የምታቀናብረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ለምን ካልሽኝ በትግሬና በኦሮሞች የተያዘች ነች። በተለይ በትግሬ የተያዘ ነው። በዚያ ውስጥ ያለው አማራ ደግሞ ስትገደል ትበዛለህ፣ ተስፋህ ገነት ነው ተብሎ የተሰበከ ደንቆሮ ነው። ደንቆሮ በይው እስኪ አንዴ። ደንቆሮ ስለሆነ ይጫወቱበታል። ቀጥይ።
አዎ፣ እንግዲህ ይኸውልህ ሞጣ፣ የአማራው ሕዝብ ያልገባው የሳቀለት ሁሉ ዘመዱ ይመስለዋል። አብዛኛው የተከበበው በጥንብ አንሳዎች ነው። በጣም ቢዝነስ የሚሰሩ ናቸው፣ በደሙ ተረማምደው። ያንንም ዘመድኩን በቀለ የሚባለው ግለሰብ ቴዲ ማነው ሐዋሳ ቤት ገብቶ የአማራው ትግል ካበቃ ሌላ ስራ መፈለግ አለብኝ ብዬ ዩናይትድ ስቴትስ አሜሪካን ሄጄ ስራ ሳጠና ቆይቼ መጣው ብሏል። ይሄ ውሸት አይደለም። ብዙ ሰዎች በአማራው ሕዝብ ሞትና እልቂት፣ ስደት ቤታቸውን ትዳራቸውን መስርተዋል፣ ተጋብተው ወልደዋል፣ ቤት ገዝተዋል፣ mortgage አላቸው፣ መኪና፣ ህይወታቸውን እየኖሩ ነው። አሁን አበበ በለው ልጁ የአሜሪካን ሀገር ማን ነው 12ኛ ክፍል ስጨርስ brand መኪና አዲስ ነው ቁልፍ የሰጣት። አበበ በለው ሰርቶ አይደለም፣ የፋኖ ራት እያለ ራሱ entrance ሺህ ዶላር ነው እያስከፈለ ሲያስገባ የነበረው። በጣም በጣም business man ነው፣ business mind ነው። ዘርፈዋል። እና አበበ በለው አማራ ብለው ማያውቁም፣ የአብን አባሎች ናቸው። Even እንኳን ማን ነው ደሳለኝ ጫኔ አሜሪካን መጥቶ Grand Amhara Convention ሲመሰርት ዋ ብሎ የተገኘው እሱ አንዱ ነው። ምን ማለት ነው? ብአዴን አብን ነው። ይህ ግለሰብ ግን በአማራው ህዝብ ሞትና ውርደት ከብሯል። ይሄ fact ነው። እነ 360ን ተው፣ ይሄንንም ቤተ ክርስቲያን ውስጥ የተሰገሰገውን ተውት። So ይህንን ሁሉ የምናስቆመው የችግሩ ምንጭ ያለው የአሜሪካ ውጪ ፖሊሲ ላይ ነው። የአሜሪካ ውጪ ጉዳይ ጋር progressive የሆነ አማራ ቁጭ ብሎ መወያየት አለበት። ከዛ በኋላ ሰላማችንን ስናገኝ ሰላም ውስጥ power አለ። Power አለ ማለት እንሰራለን፣ productive እንሆናለን። ሰላም የነሱን ከማሸበራቸው አንዱ ክንፍ ነው። አማራን ሰላም መንሳት ነው የ TPLF ፖሊሲ። ሁልጊዜ ስራ ሲሰራ፣ ሲያርስ፣ እርሻ ሲጀምር ጦርነት የሚቀሰቅሱበት ይህንኑ የተሰጣቸው ፖሊሲ ነው፣ የውስጥ ፖሊሲያቸው ነው ሰው። ስለዚህ ይሄ መሰለፉም ገንዘብ ማዋጣቱም ምንም ለአማራው እንደው ራሳችሁን ገምግሙ። የእኛም ንግግር እኮ አላስፈላጊ ነው። እኛ ባንናገረውም ስራው እኮ ይናገራል። ምንድነው ምን አረገ? የሁሉ ሚዲያ ተከፍቶ በሉ። እነ ግርማ ካሳ ኦሮሞዎች ናቸው ለአማራ ህዝብ ታግሎ ነጻነት የሚያመጡ? እነ ዘመድኩን በቀለ፣ እነ 360 የ TPLF የወጣት ክንፍ ማን ነው? የወጣቶች ምን ነበረ? የአዲስ አበባ የወጣቶች ምንትስ ነበረ?
ሊግ ነው፣ ሊግ።
ሊግ።
ህወሓት ነው የላከው እኮ ራሱ፣ ከካዲስኮ ሆስፒታል በቀጥታ ነው የላኩት። ታሪኩን እኮ ነግረን ነበር፣ ማንም ሊያምን አልቻለም። ማቲያስን አትንኩት የሚል እኮ ለዚያ ነው። ቀጥይ።
ኤርሚያስ ለገሰ ዋቅጅራ የበረከት ስምኦን ምልምል ነው፣ ራሱም ይናገራል በኩራት። እሱ ነው ደግሞ ሀብታሙ አያሌውን የመለመልኩ ቀን ነው በእድሜ የተደሰትኩት ብሎ ራሱ ተናግሯል። ኤርሚያስ ለገሰ ዋቅጅራ ሀብታሙ አያሌውን የመለመልኩ እኔ ነኝ ብሏል። So ኤርሚያስ ለገሰ ዋቅጅራ ተካሰስኩኝ ብሎ ከአበበ ገላው ጋራ 50,000 ዶላር ነው አዋታችሁ የሰጣችሁት አይደለም እንዴ? አማራዎች ናችሁ። ዛሬ ይሄ ሰውዬ የት ነው ያለው? የብልጽግናውን ናዚ አብይ አህመድን እየደገፈ ነው። ጭራሽ አማራ መጥፋት ያለበት ህዝብ ነው ብሎ እያቀረሸ ነው። ዛሬ ለየለት። ያኔ ግን እንዋደድ ብላችሁ ተከሰሰ ብላችሁ even ገንዘቡን ሲመልስ እንኳን በሆነ በቴክኒክ ችግር ብሎ መለሰ። እንደገና መልሳችሁ ነው የሰጣችሁት ገንዘቡ። እናውቃለን እኮ ዛሬ የታል? ለምንድን ነው ቁጭ ብላችሁ ራሳችሁ ማትገመግሙት ነው? ይሄ ሁሉ ሚዲያ ለአማራ ውስጥ ምን አረገ? ፋኖ ውባንተ አባተ እኔ ማን ነው የሀብታሙ አያሌው የግል ገረዱ አይደለውም። እኔ ተጠሪነቴ ለአማራ ህዝብ ነው። እችን ሳንቲም እየላከ እኔን መግዛት አይችልም ስላለ ነው ያስደፉት። እነማ 360ዎች። ይሄ fact ነው። ማን ነው እንዲደፋ ያደረገው? እናንተው አማራዎቹ ገንዘብ እየሰጣችሁ background ኡን አታጠኑ። ትንሽ ጥሩ ቃል መስማት የምትፈልጉትን የተናገረ ሁሉ ዘመዳችሁ ነው።
ትዘረግፋላችሁ። እኔና ሞጣ የምጠሉት ለምንድን ነው? Fact ኡን ስለምንነግር። እውነት መራራ ናት። እውነት ugly ናት። እውነት በጣም አስቀያሚ ነች። እውነት ታሰቅቃለች። ተሰቃችሁ የምትጠፉት እኮ ውሸታችሁ ይሄው አማራውን ማስጨረሳችሁ ስለምንነግር ነው። ነግረን ነበር አለንም። የምናየው ነው። ቁጭ ብላችሁ ገምግሙ። ሚዲያ መጣ፣ ሚዲያ መጣ። አሁን ደግሞ ጣና ሚዲያ ብሎ ራሱ ምስጋናው አንዱ አለም፣ ፓስተር ምስጋናው አንዱ አለም የብአዴን እልል ያለ ካድሬ ከፍቶ አሁንም እዛ እየሄዳችሁ እያመሳችሁት ነው። ይሄ ሚዲያ ምንድን ነው የሚያደርገው? አማራውን ፈልጎ ነው የሚመታው። ለአማራ የሚታገለውን ፈልጎ ነው ድብን የሚያደርገው። Interview ባረገው በሰዓታት ልዩነት ነው በ GPS በ location ድራሹ የሚያጠፉት። ምክንያቱም አማራ አማራ ነኝ ብለህ መቆም አልቻልክም። የምትከተላቸው እንዳለ የ TPLF ካድሬዎች ናቸው።
ጣና ብሎ የመጣበት ምክንያት ልንገርሽ። ጣና ይሄ የቅማንት ዘር ያለባቸው ጎንደሬዎች ጣና የጎንደር ነው ብሎ ያስባሉ። እንደነ ቤተልሔም ያለውና አባይና ጣና ደግሞ ጣና የጎጃም ነው የሚባል የሁለቱ ብአዴኖች ጉትቻ አለ። ገብቶሻል? ምስጋናው አንዱ አለም የተባለ ቅማንት ካድሬ ፋፍዴን የፋኖ ከፋፋይ ብአዴን የወሎ ሕዝብ ሲያልቅ ኮሽታ ነው ብልጽግናን ደግፉ ይለን የነበር ከነ ተሸባላገሩ ጋር። ተሸባላገሩ በአንድ በኩል ሆኖ ውሃ እያስተዋወቀ የአማራ ሕዝብ በግሬደር ወሎየው እየተቀበረ ይሄን ያደረጉ ነበር። 2 ቀን ሲወጣ መትቸዋለሁ። አዲስ አበባ አያስፈልገንም ሳተላይት ከተማ።